ነኝ። ጀግናው የኦሮሞ ነጻነት ሰራዊት የኢርቡ ሽኒጋ ዘመቻ በሚል ስም እርምጃ እየወሰደ ይገኛል። እንደዚሁም የፋሽስቱ ጦር በተለያዩ የኦሮሚያ አካባቢዎች ሰላማዊ ዜጎችን እየገደለ፣ እየዘረፈ፣ እያሰረና ቤት ንብረት እያወደመ ይገኛል። ዝርዝር ዘገባውን እንደሚከተለው እናቀርብላችኋለን። የኦሮሞ ጋሻና ጥላ የሆነው የኦሮሞ ነጻነት ሰራዊት ሀርሰዴ ዞን በደቡብ ምዕራብ ሸገር ዞን ጠላት ላይ እርምጃ መውሰዱን አጠናክሮ ቀጥሏል። ሰኔ 6 2024 ዓ.ም በደቡብ ምዕራብ ሸገር ዞን ጀግናው የኦሮሞ ነጻነት ሰራዊት በቀርሳ ማሊማ ወረዳ ጨፌቱማ ብርጌድ ጭብራ መልካ ሐዋስ በጌቶ ከተማና ጅማታ ውስጥ ከፋሽስቱ ጦር ጋር ቀኑ 6 ሰዓት ጀምሮ እስከ 10 ሰዓት ድረስ ባደረገው ውጊያ በጥይቶች ሩምታ ጠላትን አብከንክኖታል። በዚህ ጥቃት ላይ 63 የጠላት ኃይላት ሲገደሉ 21 ቆስሏል። ጠላት ቁስላቸውን ወደ ሌመን ሆስፒታል መውሰዳቸውንና በሆስፒታሉ ሰባቱ መሞታቸውን ምንጮቻችን ገልጿል። በሌላ ዜና የፋሽስቱ ጦር በተለያዩ የኦሮሚያ ስፍራዎች ንጹሐንን መግደል፣ ማሰርና ማሰቃየቱን ቀጥሏል። በዚህም መሰረት በደቡብ ምዕራብ ሸገር ዞን ቀርሳ ማሊማ ወረዳ የፋሽስት ፒፒ ጦር የማህበረሰብ ከብቶችን አርዷል። የኦሮሞ ሕዝብ በሰላም እጦት እየተሰቃየ እንደሆነ በአገዛዙ ስጋት ውስጥ መውደቁን የአካባቢው ነዋሪዎች ተናግሯል። ሰኔ 6 ቀን 2024 ዓ.ም የኦሮሞ ነጻነት ሰራዊት በደቡብ ምዕራብ ሸገር ዞን ቀርሳ ማሊማ አውራጃ ከፋሽስታዊ ኃይሎች ጋር ከፍተኛ ጦርነት በማድረግ የብልጽግና ጦር ላይ ከፍተኛ ድልን ተጎናጽፏል። ይህም በማስመልከት የፋሽስቱ ጦር በንዴት የህብረተሰቡን ከብቶች በማሰቃየትና በማረድ ላይ መሆኑን አክሏል። በአገዛዙ ጦር ከብቶቻቸው የተዘረፉ ሰዎችን ስም ዝርዝር ማግኘት አልቻልንም። ነዋሪዎቹ አያይዘው በወታደራዊ እርዳታ ስም የህብረተሰቡን ንብረት እየዘረፉ፣ እያቃጠሉና እያወደሙ አገዛዙ ከሰላም ይልቅ በሰራዊቱ ህዝቡን ለመግደል በየቀኑ የኦሮሞን ቤቶች እያፈረሰ እንደሚገኝ ገልጿል። በተመሳሳይ በደቡብ ምዕራብ ሸገር ዞን ቀርሳ ማሊማ ወረዳ 21 የቀንድ ከብቶች ከአንድ ቤተሰብ መዘረፋቸውን ሎኤኔም ተናግሯል። በደቡብ ምዕራብ ሸገር ዞን የቀርሳ ማሊማ ወረዳ ነዋሪዎች እንደተናገሩት ቤተሰቡ በእርሻና በከብት እርባታ ኑሯቸውን ይመራሉ። በአዋ ጠንገጎ መንደር ሰኔ 1 2024 ዓ.ም በአሁኑ ወቅት ንብረታቸው ተዘርፎ ከልጆቻቸው ጋር እየተሰቃዩ የሚገኙት የአቶ መለሰ ቶለሳና የወንድሙ ቦጋለ ቶለሳ ቤተሰቦች ንብረታቸውን ተዘርፈው ለሚነግሩት አካል አጥተው ከፍተኛ ገንዘብ የሚገመት ንብረታቸውንም አጥተዋል። ነዋሪዎቹ አክለውም አቶ ቦጋለ በአካል ተንቀሳቅሰው መስራት የማይችሉ አካል ጉዳተኛ መሆናቸውን ገልጸው 8 በሬዎቻቸውን መዝረፋቸውንና ከነቤተሰቦቻቸው የተባረሩ እንደሆነ ተናግሯል። እንደዚሁም የፒፒ አገዛዝ ወታደሮች በምዕራብ ወለጋ ዞን በቂልጡ ካራ አውራጃ የሚገኘውን የአንድ ሰው ቤት ሰብረው በመግባት ንብረትና ገንዘብ ዘርፈዋል። በሰኔ 6 2024 ዓ.ም የፒፒ ፋሽስት ጦር በምዕራብ ወለጋ ዞን ቂልጡ ካራ ወረዳ በባፈኖ መንደር የሚገኘው የአቶ ተስፋዬ ዋቅጅራ ታርፋሳን ቤት ሰብሮ ገቡ። የወረዳው ነዋሪዎች በአሁኑ ወቅት ተስፋ በመቁረጥና በስርዓቱ በየቦታው እየደረሰ ያለው ዘረፋ፣ እስራትና ሰቆቃ እያሳሰባቸው መሆኑን ባለፉት ሳምንታት በወረዳው ከሁለት በላይ ሰዎች መገደላቸውን መዘገባችን ይታወሳል። በተመሳሳይ በቄለም ወለጋ ዞን በአዋ ገላን ወረዳ የቀንድ ከብት ነጋዴ በፋሽስት ፒፒ ጦር ተገድለዋል። ነዋሪዎች እንደገለጹት ከየትኛውም ፖለቲካ ተሳትፎ ነፃ የሆነው ተመስገን ደስታ ተገሎ ተጥሏል። በፒፒ ወታደር በሞጆ መንደር በቄለም ወለጋ ዞን ሀዋ ገላን አውራጃ በሰኔ 6 2024 ዓ.ም መገደሉን ተናግሯል። መጀመሪያ ላይ እንደተገለጸው አቶ ተመስገን በቀንድ ከብት ንግድ ስራ ቤተሰቡን ይደግፋል ተብሏል። በተገደለበት ቀን ከገባ ሰንበታ መንደር ወደ ሞጆ ገበያ ከብቶች እየወሰደ ነበር ተብሏል። የፋሽስቱ ወታደሮች ከቀኑ 7 ሰዓት ላይ ገለው ቢጥሉትም ሰኔ 7 2024 ዓ.ም የአገር ሽማግሌዎች አስክሬኑን በማንሳት መቅበራቸውን ለአራተ ብዮሌሳ ኦሮሚያ ተናግሯል። እንደዚሁም በቄለም ወለጋ ዞን በግዳሚ ወረዳ በፋሽስቱ የብልጽግና ጦር ሰዎች እየተገደሉና ንብረት እየተዘረፈ ይገኛል። የፋሽስት ቡድን ፒፒ በፈጸመው የሰብአዊ መብት ረገጣ ወደ ስራ እንዳይወጡ በብልጽግና መንግስት ወታደራዊ ቤተሰብ አባላት እየታሰሩ በህብረተሰቡ ላይ ከፍተኛ ችግሮች እየተፈጸሙ ይገኛል። ይህም በማስመልከት በቄለም ወለጋ ዞን በግዳሚ ወረዳ ከበርካታ መንደሮች የተወጣጡ ሰዎች በአገዛዙ ጦር በአዲስ መልክ እየተመለመሉ ሲሆን ይህ ዜና እስከተጠናከረበት ጊዜ ድረስ ደብዛቸው ጠፍቷል። በፋሽስቱ የብልጽግና ጦር ታፍነው ከተወሰዱ ሰዎች መካከል አበበ ሂና፣ ሉጮ ሂና ከባታ ሙከርባ፣ ደራርቱ ቢራቱ፣ ሀብታሙ ሚካኤል፣ ቱጁቤ ኦላና ከጮመን ከላ ቀበሌ፣ ተስፋዬ ጢጣ ከኮሚኮጂ፣ ጌዲዮን ሸፌ፣ አማ ሸፌ፣ አብርሃም ሸፌና ሸፌ አበበ መሆናቸው ታውቋል። ከጮመን ካላ መንደር 150 ኩንታል ቡና ወስደው አቶ ሻፌ አበበን ከዘረፉ በኋላ የኦሮሞ ነጻነት ሰራዊት ደጋፊ ነህ በሚል ስም ደብዛቸውን አጥፍተዋል። በተጨማሪም በምዕራብ ወለጋ ዞን ጊምቢ አውራጃ 4 ሰዎች በፒፒ ፋሽስት ጦር ተገድለዋል። ባለፉት 5 ዓመታት በኦሮሞ ሕዝብ ላይ የነበረው ጫና ካለፉት አምባገነን መንግስታት የበለጠ ጠንከር ያለ ነው። ሰኔ 4 2024 ዓ.ም በምዕራብ ወለጋ ዞን በጊምቢ ወረዳ በሁለት የተለያዩ ቦታዎች በፋሽስት ጦር ሰዎች ተገለው ተጥለዋል። የተገደሉት ሁለት ሰዎች በምዕራብ ወለጋ ዞን ከነቀምቴ ከተማ አስተዳደር በመጡት የብልጽግና ጦር በጊምቢ ከተማ አስተዳደር 01 ቀበሌ ወረሰዮ ጎምቦ በሚባልበት ልዩ ስፍራ ተገለው መጣላቸውን ተነግሯል። በዕለቱም ከላሊሳ ሳሪቴ የእርሻ መንደር ሁለት ተማሪዎች ገሜ ኢምሩ የተባለ የ24 ዓመት የ9ኛ ክፍል ተማሪና የ23 ዓመት ወጣት ፊሮምሳ ጅራ 12ኛ ክፍል ተማሪ በፒፒ ጦር ያለ ርህራሄ ተገለው ተጥለዋል። በሌላ ዜና ሰኔ 6 ቀን 2024 ዓ.ም የአገዛዙ ሚሊሻዎችና የንጉሠ ነገሥቱ የመከላከያ ሰራዊት በጮሊ ሚካኤል 07 አካባቢ እርስ በርስ ተኩስ በመክፈት 6 ሰዎች ሲሞቱ 7 ሰዎች ቆስለዋል። በሌላ በኩል በፊንፊኔ በሸገር ሲቲ ከተማ አስተዳደር በቡራዩ የነዋሪዎች ቤት እየፈረሰ መሆኑን ተነገረ። በኦሮሞ ሕዝብ ላይ በየቦታው እየደረሰ ያለው ግፍና በደል ንጹሐን ሕዝብ በሕይወት ሰቆቃ እየተሰቃዩ ነው። ከተሞችን በማጽዳትና የአካባቢውን ውበት በመጠበቅ ስም ፋሽስታዊ የብልጽግና ቡድን የኦሮሞን ሕዝብ ያለምንም ካሳ እያፈናቀለ ነው። ሰኔ 7 ቀን 2024 ዓ.ም ነዋሪዎች ለብዙ ዓመታት ግብር ሲከፍሉ የቆዩበትን የብልጽግና ቡድን በህገወጥ ግንባታ ስም ቤቶችን እያፈረሱ ነው። በሰኔ 7 ዕለት ብቻ ከ30 በላይ ቤቶች የፈረሱ ሲሆን ቤተሰቦችን በመጠለያ እጦት በልጆቻቸው ላይ ችግር እየደረሰባቸው መሆኑን አክለዋል። ወደ ውጭ ዜና ስናልፍ የተባበሩት መንግስታት 11 ሰራተኞቹ የመን ውስጥ በሁቲ አማጽያን መያዛቸውን አረጋገጠ። ዝርዝሩ እንደሚከተለው እናቀርብላችኋለን። የተባበሩት መንግስታት በየመን በሁቲ አማጽያን የተያዙ 11 ሰራተኞቹ በአስቸኳይ እንዲለቀቁ ጠየቀ። ሰራተኞቹ የጦርነት ቀጠና ከሆነችው የመን የተቀናጀ በሚመስል ሁኔታ ከተለያዩ አካባቢዎች መወሰዳቸውንም ድርጅቱ ገልጿል። የተባበሩት መንግስታት ቃል አቀባይ ስቴፋን ዱጃሪች እንዳሉት ድርጅቱ የሰራተኞቹን ደህንነት ለማረጋገጥና ያለምንም ቅድመ ሁኔታ በአስቸኳይ እንዲለቀቁ ለማድረግ የሚችለውን ሁሉ እያደረገ ነው። ታጣቂው ቡድን ራሱን በኢራን የሚመራው የአማጺ ክንፍ አድርጎ የሚመለከት ሲሆን እስራኤልን፣ አሜሪካንና ምዕራባውያንን በመቃወም በጋዛ ለፊልስጤማውያን ድጋፍ እንደሚያደርግ ገልጿል። ሁቲዎች ከዚህ ቀደም በቀይ ባህር ላይ የንግድ መርከቦችን ኢላማ ያደረጉ ሲሆን ይህም አሜሪካና አጋሮቿ የአጸፋ ምላሽ ለመስጠት የአየር ጥቃት እንዲፈጽሙ ምክንያት ሆኗል። በየመን ዓለም አቀፍ ተቀባይነት ያለው መንግስት ባለስልጣናትን ዋቢ በማድረግ የሚወጡ ዘገባዎችም የሌሎች ዓለም አቀፍ ድርጅቶች በርካታ ሰራተኞችም ከአማጺ ቁጥጥር ስር እንደሚገኙ አመልክቷል። በየመን ዓለም አቀፍ ተቀባይነት ያለው መንግስት ባለስልጣናትን ዋቢ በማድረግ የሚወጡ ዘገባዎችም የሌሎች ዓለም አቀፍ ድርጅቶች በርካታ ሰራተኞችም በአማጺው ቁጥጥር ስር እንደሚገኙ አመልክቷል። የሁቲ ታጣቂዎች በቀይ ባህር ላይ በንግድ መርከቦች ላይ ጥቃት ከሰነዘሩ ከወራት በኋላ በሰራተኞቹ መኖሪያ ቤትና ቢሮ ላይ በፈጸሙት ወረራ ስልኮችንና ኮምፒውተሮችን ወስደዋል። የሰብአዊ መብት ተሟጋች ድርጅቱ ማዩ እንዳለው የሁቲ የደህንነት ሰዎች በተመሳሳይ ሰዓት በአምራን፣ ሁዳይዳ፣ ሳዳና ሰነአ የሚሰሩ 18 የሰብአዊ እርዳታ ሰራተኞችን ኢላማ አድርጓል። በአሜሪካ የሚደገፈው ናሽናል ዲሞክራቲክ ኢንስቲትዩት አባላትም ኢላማ እንደነበሩ ባለስልጣናት ገልጸዋል። የሰራተኞቹ መታሰር በአገሪቷ ከ150 ሺህ በላይ ሰዎችን በገደለው አስከፊ የሰብአዊ ቀውስ ባስከተለውና ከ10 ዓመታት በላይ በቆየው የእርስ በርስ ጦርነት የእርዳታ ሰራተኞች እየተጋፈጡ ያለውን አደጋ የሚያሳይ ነው። የሰራተኞቹ መያዝ የተሰማውም ሁቲዎች ከጊዜ ወደ ጊዜ እየተባባሰ በመጣው የኢኮኖሚ ችግር እየተፈተኑና በአሜሪካ የሚመራው ጥምር ኃይል የአየር ጥቃት እየደረሰባቸው ባለበት ወቅት ነው። ታጣቂው ቡድን የየመንን መዲና ሰንዓንንና የአገሪቷን ሰሜን ምዕራብ አካባቢ የተቆጣጠረ ሲሆን ከነዋሪዎች ግብር ይሰበስባል፣ ገንዘብም ያትማል። ዓለም አቀፍ እውቅና ያለው የየመን መንግስት ደግሞ በአገሪቷ ደቡባዊ የወደብ ከተማ ኤደን መቀመጫውን አድርጓል ሲል አልጄዚራ አስነብበዋል። ውድ አድማጮቻችንና ተመልካቾቻችን የዛሬውን ያዝንላችሁ ሳምንት የኦሮሞ ነጻነት ሰራዊትና የኦሮሚያ ውሎ እዚህ ላይ እናገባዳለን። በሌላ ፕሮግራማችን ላይ እስክንገናኝ ድረስ ሰናይ ጊዜን